ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም በድጋሚ ትንሽ አጠር ያለች ታሪክ ይዤላችሁ መጥቻለሁ። አንድ ሌባ በተደጋጋሚ በጨለማ ለመስረቅ ወደ አንድ ግቢ ይገባል። አንድ ቀን የግቢው ባለቤት ግቢው ውስጥ ከሚገኝ ዛፍ ላይ ወጥቶ ሌባውን ይከታተለው ይጠብቀው ጀመር። ሌባውም እንደ ልማዱ ለመስረቅ ሮጦ መጥቶ ዛፉ ስር በመቆም ወደ ግራ ወደ ቀኝ እያለ ቤት ውስጥ ሰው መኖሩና አለመኖሩን ይቃኝ ጀመር። ይህኔ የቤቱ ባለቤት ዛፉ ላይ ሆኖ አንዲት የዛፍ ፍሬ ወደ ታች ይለቅበትና ፍሬዋም የሌባውን አናት ዳብሳ ወደ መሬት ትወድቃለች። ይሄ ሌባ ቀና ብሎ ወደ ላይ ሲመለከት ከቤቱ ባለቤት ጋር ይፋጠጣሉ። ባለቤቱም ይህን ያደረግኩት ለምን እንደሆነ ታውቃለህ? ሁሌ ልትሰርቅ ባሰብክ ጊዜ ሰው እንዳያየኝ ብለህ ወደ ቀኝ፣ ወደ ግራ፣ ወደ ኋላ ብቻ ሳይሆን መመልከት ያለብህ ከኛ በላይ ወዳለው ወደ ፈጣሪ ማየት እንዳለብህ ላስታውስ ፈልጌ ነው አለው ይባላል። ክፉ ነገር አንስራ። ሰው እንዳያየን ብለን ግራ እና ወደ ቀኝ ማየት ብቻ ሳይሆን ያለብን የፈጠረንን እንዳያዝንብን እንጠንቀቅ። ከክፉ ነገር እንታቀብ። ሰው ሳይሆን ፈጣሪን እንፍራ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።